ፊደልና ልሳን። ፊደልና ልሳን የተመረጡ የብዕር ትሩፋቶች በድምፅ የሚተረኩበት የበይነ መረብ አገልግሎት ነው። ዘወትር ቅዳሜ ረፋድ ላይ በዚህ አድራሻ ይደመጣል። ከኢትዮ ቲዩብ ጋር በመተባበር የቀረበ። ተጽፎበት ስሜ። ገጣሚ መንግስቱ ዘገየ። በሰው ጣይ እጃችሁ ጭው ባለው ገደል ጨረስነው ብላችሁ ገፍታችሁኝ ነበረ። ታዲያ ምን ያደርጋል፣ ሰው ከፍቶ ቢገፋም አምላክ ሳይጥል ቀረ። ገና ከማለዳው በጌትየው ቀለም ይለፈው ተብሎ ተጽፎበት ስሜ እለመልማለሁ ዛሬም አፋፉ ላይ ገደሉ ጫፍ ቆሜ። ውድ አድማጮቻችን፣ የዛሬው መሰናዶው በሰማችሁት የመንግስቱ ዘገየ ግጥም ተጀምሯል። በቀጣይ 2 ሳምንታት ልዩ የፊደልና ልሳን መሰናዶ ይኖረናል። ኢትዮጵያዊው የተሰኘ ተከታታይ ታሪክ ቀመስ ጽሑፍ እንተርክላችኋለን። ከታሪኩ ጋር በሚሄዱ ሙዚቃዎች አፍታ እየወሰድን በልዩ ሁኔታ ሁለቱን ሳምንታት በአንድ ታሪክ ውስጥ እንቆያለን። በየሳምንቱ የሚወጡ አዳዲስ መጽሐፍትን ጥቆማ አንዘነጋም፣ ሳናዛንፍ እነሱንም እናሳያችኋለን። ክፍል 1 የታሪኩ ክፍል በሁለት ክፍሎች ዛሬ ይሰማል። መልካም ቆይታ ይሆንላችሁ። ወይ ነዶ፣ ወይ ነዶ፣ ወይ ነዶ! ድገመኝ እስቲ እስኪ። ይሄ ከጎን ያለው ሰው ደደብ ሳይሆን አይቀርም። በጸጥተኛ ጠጭ መሃል ወይ ነዶ እያሉ ጠረጴዛ መነረት አስፈላጊ ነው? የኢትዮጵያን ታላቅ ችግር አስፈላጊ ድርጊቶችን ባላስፈላጊ ቦታዎች ማድረጋቸው ይመስለኛል። አሁን ይሄ የኔ እኩያ ይህን የመሰለ ጩኸት ማሰማት ያለበት ከፓርላማው ፊት ለፊት እንጂ እዚህ ድራፍት ቤት ተዘፍዝፎ አይደለም። ለነገሩ ፓርላማው ግድም ማን ያደርሰዋል? የመንግስት ትንሿ ጩኸት የብዙሃንን ልብ እንደምታጎሽ ያውቃል። ስለሆነም እንድትጮህ ቢፈቅድልህ እንኳ ፈቃዱን የሚሰጥ በመጀመሪያ ሰሚ እንድታጣ ካደረገ በኋላ ነው። አልተዋወቅንም ለካ። ስሜ አቦ ስሜን አልነግራችሁም። ምን ያደርግላችኋል? ስሜስ ምንድን ነው ጥቅሙ? ከመከራ ያላዳነኝን የሐረግ ክትትል የአንድ ወጣትን ገላ ወክሎ በመጠሪያነት ለማገልገል እንዴት ይቻለዋል? ዜግነቴ አሁን ገና ሳቄ መጣ። ዜግነት የለኝም። ታምናላችሁ? እጭ እሺ፣ ስሜ ክብሮም ነው። ክብሮም ተስፋ ዝጊ። ዜግነት የለኝም። እንዴት? የማታውቁ አትምሰሉ። በእናንተ ክህደት ምክንያት ነዋ።
ክብሮም ክብሮም ክብሮም፣ አተ ክብሮም ነቃ ብል ሰዓት ደርሷል። አባቴ ተስፋ ዝጊ ለዚህ ባንዲራ ያለው ፍቅር ልዩ ነበር። ሰው በዓመት አንድ ቀን ባንዲራ የመስቀልና የማውረድ አፍታ ሲገጥመው ከንጭንጭ ተርፎ የሚሳተፍበት አጋጣሚ ኢምንት ነው። አባቴ ግን ከቤታችን ፊት ለፊት ባለው ከቆስጣና ከጎመን፣ ከድንችና ከቀይ ስር፣ ከቃሪያና ከፎሶሊያ በተረፈው የአትክልት ስፍራ መሃል ባንዲራ የሚሰቅልበት ምሰሶ ነበረው። ጠዋት መምሬ ይልማ በመዋጮ በተገዛላቸው ማጉያ ሰፈሩን በሻካራ ቅዳሴ ሲበጠብጡት አባቴ ከእንቅልፉ ይነሳል። ወደ እኔ መጥቶ ከቀሰቀሰ በኋላ ወደ ባንዲራው ቦታ እናዘግማለን። እሱ ትናንት ማታ በሶስት ጎን ቅርጽ አጥፎ ያስቀመጠውን ባንዲራ ከብብቱ አውጥቶ ምሰሶ ላይ በታሰረው ገመድ ጫፍ ቋጥሮ በቀስታ መሳብ ሲጀምርና ሶስት ቀለማትን የያዘው የክብር ጨርቅ ወደ ላይ ማረግ ሲጀምር የኔ ግዴታ ይቀጥላል። መዘመር። የዜግነት ክብር በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር በርቶ። የሰካራሙ ጎረቤታችን ቢተውልኝ ቤት መስኮት ይከፈታል።
ኧረ እባካችሁ፣ ኧረ እባካችሁ፣ ኧረ እባካችሁ እንተኛበት።
ለሰላም ለፍትህ ለሕዝቦች ነጻነት በእኩልነት ክብር ቆመናል በአንድነት።
ኧረ እናንተ ሰዎች መለስ ዜናዊን አልሰማችሁትም እንዴ? ባንዲራ ጨርቅ ነው አለ እኮ። አበቃ። ምንድን ቤት ናችሁና ነው እናንተ በዚህ ጠዋት?
መሰረተ ጽኑ
ግድ የለም ባልሰራላችሁ እንዲህ እንቅልፌን ተነስቼም አልቀርም እኮ።
ድንቅ የባህል መድረክ የአኩሪ ድል ባለቤት የተፈጥሮ ጸጋ የጀግና ሕዝብ እናት።
አሁን ገና ተቀለደ። የጀግና ሕዝብ እናት። ኧረ እናንተ ሰዎች
እንጠብቅሻለን አለብን አደራ ኢትዮጵያችን ኩሪ እኛም ባንቺ እንኩራ።
ኧረ ጉድ! እንጠብቅሻለን አለብን አደራ
አላችሁ አይደል? ያናውቃችሁም እንዴ? ከመቼ ጀምሮ ነው ኤርትራዊ የኢትዮጵያ ጠባቂ ሆነው? እስቲ ተስፋ ዝጊ ልጠይቅ፣ እንደው ኢትዮጵያን የመጠበቅ አደራ ስላላችሁ ነው እንዴ ከዓመት በፊት የተገነጠላችሁ? ግንጥል ያደርጋችሁ አባቴ አምላክ። በእናንተ ጦስ አስመራን ካለ ፓስፖርት እንድናይ ልታደርጉን ነው እንግዲህ። አይ ኢሳያስ ያድናችሁ እንደሆነ እስቲ እናያለን። ባህር ጠጥታችሁ ጤፍ ሳትበሉ ትኖር እንደሆነ እናያለን። እስቲ እንደው ምን አደረግናችሁ?
ደርግ ለይቶ እናንተን ጨፈጨፈ። ደርግ ደግ የነበረለት ክፍለ ሀገር እስቲ ጥቀስልኝ። እሱ ይቅርቶ ምን አለበት እንደው በባንዲራችን ማሾፍ ብትተው? ምን አለበት ቤተሰቦችን ይዘህ ተከዜን ተሻግረህ ወደ ሀገር ብትገባ?
ሀገር ይሄ ነው። አባቴ አንባረቀና ጎረቤታችንና እኛን የለየችውን ውልክሽክሽ አጥር ዘሎ ከጎረቤታችን ፊት ቆመ። የአያቴ የቅድመ አያቴ ሀገር አሁንም የምኖርበት ነው። ወሰኑን የጠገቡ አንድ ሲያሳጥሩት አንድ ሲለጥጡት የሚለጠጥም ሆነ የሚጠብ ማንነት የለኝም። ምን ይላል ይሄ? የጃንሆይ ሕፃን የደርግ ጎልማሳ ነበርኩ። ኤርትራውያን ስንት ግፍ እንደደረሰባቸው አውቃለሁ። ይህ ግፍ የደረሰው ኤርትራዊ ስለሆነ አልነበረም። በጨቋኝ መሪ ስር ከነበሩት የታሪክ ተጋሪዎቻችን ውስጥ ስለነበሩ ነው። ኤርትራ ውስጥ ካለቀው ወጣት ያልተናነሰ ጎንደር ቀብራለች። ሰው በእግዜር ደንብ ማረኝ ተብሎ እስኪለመን ድረስ አብዮት የበላው የአሰብን ወጣት ብቻ አልነበረም። አብዮት ሆዳም ናት። የሚበላ እንጂ የሚበላውን ነገር ማንነት፣ ዘርና ሐሳቤ የምታውጠነጥንበት ሀብት አልነበራት። በደርግ ጊዜ አበሳ ለመግባት ወጣት መሆን በቂ ነበር። ከዓመታት በኋላ ያ ሁሉ ዱላ እኛ ጀርባ ላይ ያለቀ ነበር ያሉ ወጣቶች ያ ነገር ዳግም እንዳይፈጠር መገንጠል አለብን አሉ። ተገነጠሉ። እኔ ሳስበው እነሱ ሰዎች ስህተት ናቸው። መገንጠል የአጥር ፍቅር ውጤት እንጂ የስጋት ቅነሳ መፍትሄ አይደለም። ተገንጣዮቹ ሲያስቡኝ ስህተት ነኝ። እኔ በዚህ ወቅት ስለ ኢትዮጵያዊነት ክብር ብዙ የማደርገው መሬት ከገነጠሉት ሰዎች ሐሳቤን የገነጠልኩ መሆኔን ለማሳየት ብቻ አይደለም። ይሄ ቅድመ አያቴ እና አያቴ እንዲሁም አባቴ ሲያደርጉት የነበረው ልማድ ስለሆነ ነው። እኔ ኢትዮጵያዊ ነኝ። ለዚህ ባንዲራ የተሰጠው የዘር ማንዘሮቼ ተወካይ። ይህን የማደርገው እንደናንተ ያለውን ለመሸንገል አይደለም። ልጄ ደግሞ የኔን ይወርሳል።
ጎረቤታችን ለመመለስ አቅም አልነበረው። ይሄ በሆነ በዓመቱ ፍቅር የጎረምሳ ልቤን ጎበኘው።
በፍቅርሽ ተይዞ ልቤ ደጅ ይጠናል፣ ብታናግሪው ደስ ይለው ይሆናል። በፍቅርሽ ተይዞ ልቤ ደጅ ይጠናል፣ ብታናግሪው ደስ ይለው ይሆናል።
በሰፈራችን ቆንጆ የምትባለውን ኮረዳ ለመቅረብ ቻልኩ። በእሷ አምሳል የተፈጠርኩ መሆኔን አመንኩ። ሲከፋት እከፋለሁ፣ ስትደሰት እደሰታለሁ፣ ስታዝን አዝናለሁ። በዚያች ልጅ ሰበብ የማልወደውን ለመውደድ ተዳረግኩ። ቤተ ክርስቲያን መሄድ አልወድም ነበር። ደጀ ሰላም ሰፈር የሆነ መምህር ይልማ ስብከታቸውን እያሰሙ እኔ በሴቶቹ መደዳ ከፊት የምትቀመጠውን ኮረዳ አሻግሬያለሁ። ከነጠላ ክፋት የተረፉ የጸጉር ዘለላዎቿ ይታዩኛል። ውብ ዓይኖቿን ለማየት በመምሬ ቦታ መቆም ያምረኛል። ከዚያም ማለት ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ፣ ዓይኖችሽም እንደ እርግቦች ናቸው።
ምዕመናን ተፋቀሩ፣ ተዋደዱ፣ አንዳችሁ ለአንዳችሁ ደግ ሁኑ። ፈጣሪ አምላካችን የሚወደን ጸሎታችንን የሚሰማን እንዲህ ስንሆን ነው። ተምረ ወይን ልጄ ተነሽማ አዘምሪልኝ። እሰይ።
መምህር ይህንን ከመናገራቸው ያቺ ኮረዳ ከተቀመጠችበት ተነስታ ለታዳሚው ፊቷን ጋበዘች። ስሟም ተምረ ወይን እንደሆነ ለኔ ተገለጸልኝ። ተምረ ወይን ለጾም ወቅት መዝጊያ ከሚሆኑ መዝሙሮች መካከል አንዱ የሆነውን እንደ ቸርነትህ የተሰኘው መዝሙር ማውረድ ጀመረች። ከጥቂት ደቂቃዎች በኋላ ለሌላው ምዕመናን የማይታይ ታምር አየሁ። በትምህርተ መስቀል ነጠላዋን ካጣፋችው ኮረዳ በላይ የሚያማምሩ ነጫጭ ሕፃናት መላእክት እየፈነጠዙ ሲዞሯ ታየሁ። በጣም ትንሽ እርግቦች ምዕመናን ከተሰጣንበት ዋርካ ላይ ከግራ ከቀኝ ሲፈነጩ ታየኝ። መሬት በደስታ ምንጮቿን እንደ ርችት ወደ ላይ ተኮሰች። ሰማይ ከዋክብትን እንደ ፈንድሻ በተነ። ይቺ ልጅ ስወዳት ታወቀኝ። ከመብላት ከመጠጣት በላይ ሕይወትን ብሩህ የምታደርግ ድንቅ ስጦታ ከፊቴ ቆማ ታየችኝ። ግን ፈራሁ። ካፍታ ቆይታ በኋላ እንመለሳለን። ከዚያ ቀን በፊት ጸልዬ አላውቅም ነበር። እኔና እግዚአብሔር ከተኮራረፍን ቆይተናል። ከሕፃንነቴ ጀምሮ እሱ ጣልቃ ገብቶ ስርዓት ያስይዛቸዋል ባልኳቸው ክስተቶች ላይ ቸልተኝነቱን ሲያሳየኝ ታዝቤዋለሁ። ብዙ ሰው ለበጎ ነው እያለ የእግዚአብሔርን ጨካኝነት ምክንያታዊ ሲያደርግ ሰማዋለሁ። ሞት ትክክለኛ ወላጆቼን የነጠቀኝ የአንድ ዓመት ልጅ እያለሁ ነበር።
በዚች ምድር የሰላም፣ የማህበራዊ እድገት፣ የዲሞክራሲና የነጻነት ማስገኛ የሆነውና አማራጭ የሌለው ህብረተሰባዊነት ወይም ሶሻሊዝም ያብባል፣ ይለመልማል። ሶሻሊዝም ይለመልማል።
አባቴ ሳይፈልግ ወደ ውትድርና ተላከ። በትግራይ መሬት ላይ የደርግን ዩኒፎርም እንደለበሰ ደሙ ፈሰሰ። እናቴ እኔን ተሸክማ ቆሎ የመሸጥ ዕጣ ደረሰባት።
እንቅብ ሙሉ ቆሎ ሸጦ 10 ብር ለማግኘት ሙሉ ቀን ሳያንስ የሰዓት እላፊ ሰዓት ደርሶ ራሱ ሆቴል ለሆቴል ኪዮስክ ለኪዮስክ የመዞር ግዴታ ነበረባት። የሚያላዝን ልጅ በጀርባዋ አዝላ፣ የማይሸጥ ቆሎ በትከሻዋ ጭና፣ የማይረሳ ሐዘን በልቧ ቋጥራ ትዞር ነበር ከተማውን። እግዚአብሔር የሚባለው የሆረር ፊልም ፍቅር እንዳለው ሁሉ ደመናውን ተሸፋፍኖ የእናቴን የየዕለት ፍዳ ከመኮምኮም በስተቀር ምንም አላደረገም። ጀርባዋ ላይ ያለው ልጅ ላዘን ማስቀረት እየቻለ አንድ ሰው ድንገት ከስቶ እሱ ቆሎ በሙሉ ስንት ይሸጣል ማስባል እየቻለ ጉልበቷ ሌት ተቀን የማይደክም ማድረግ እየቻለ እሱ ግን ዝም አለ። አንድ ምሽት ያልተሸጠ ቆሎና ማላዘን ያላቆመ ጨቅላ ይዛ እንቅልፍ ከመንገዷ አንዴ እየነጠላት ሌላ ጊዜ እየመለሳት ወደ ቤቷ ታዘግም ነበር። ድንገት ወረቀት ሲበትኑ የነበሩ ኢህአፓዎችና እነሱን አፈር ለማስጋጥ የማሉ የደርግ ወታደሮች መንገዱን ከነኑት። ወታደሮቹ በጥይት ወጣቶቹ በድንጋይ ሰላማዊውን መንገድ የጦር አውድማ አደረጉት። አንዳንዶቹ ወጣቶች አጥር እየዘለሉ አመለጡ። ብዙዎቹ ተረፈረፉ። የኔ እናት በተባራሪ ጥይት ጭንቅላቷን ተገኘች፣ ይዛኝ ወደቀች። ወታደሮቹ ደግሞ ደመከልብ ስለሆኑ ወጣቶችና የእናቱ ሬሳ ተጭኖ ስለሚፈራገጥና እሪ ስለሚል ጨቅላ ሊያስቡ አልፈለጉም። ስንት ገደልክ ስንት ገደልክ እየተባባሉ ወደ ጨለማው ገቡ። ከጥቂት ደቂቃዎች በኋላ አንድ ጎፈሬው መላ ጭንቅላቱን ሊውጠው ምንም ያልቀረው ቀጭን ወጣት እያነከሰ ወደ እኔና እናቴ ተጠጋ። የእናቴን ሬሳ ገልብጦም በእናቴ ደምና በራሴ እንባ የታጠብኩ ጨቅላን አነሳኝ። ለተዘረሩ ጓዶች እንባውን በትኖ እኔን ከደረቱ ጋር እቅፍ እንዳደረገ እያነከሰ ከአካባቢው ራቀ። ያ ሰው አዲስ አባት እና እናቴ ሆነ። ስሙም ተስፋ ዝጊ ጉዑሽ ይባላል። እና እግዚአብሔርን እርዳኝ ብዬ ጮኬበት የማላውቀው ስለ እኔ ከሰማሁት ታሪክ አንጻር የበደለኝ ስለመሰለኝ ነበር። የዛን ቀን ግን ተምረወይን ያኮረፍኩትን ፈጣሪ እንድለማመጠው ምክንያት ሆነች። የራሴው ታላቅ ጥረት እሷን ለእኔ የማድረጉን አቅም ተጠራጠርኩት። እናም ቄጠማና ርቲ፣ ስለትና ጧፍ፣ ሻማና ዕጣን የተበተኑበትን ደጀ ሰላም ተንበረከኩበት። ቃል ካፌ አልወጣም። እግዚአብሔር የእውነት እግዚአብሔር ከሆነ ቃል ሳላወጣ የልቤን መሻት ይሞላልኛል። ከ2 ሳምንታት በኋላ እኔና ተምረወይን ብዙ ዘመን የሚተዋወቁ ሰዎች ሆነን ተገኘን። ከትምህርት ቤት ስመለስ ታየኝ እንደነበረ፣ ከሰፈራችን የሚያምር ጉንጭ ያለው እኔ እንደሆንኩ፣ አንድ ቀን መጥታ እኛ ቤት ባንዲራ መስቀል እንደምትፈልግ ብዙ ብዙ አወራችኝ። እኔም ብዙ ብዙ አወራት ነበር። አንድ ቀን ቤታቸው በር ድረስ ሸኘኋት። ከመመለሴ በፊት ወደ ከንፈሮቿ አጎበጥኩ፣ ሳምኳት። እጆቿም በአንገቴ ዙሪያ ጠምጥማ ሳመችኝ። ከዚያ ቀን በኋላ ካፌ ቃላት ጠፉ። እሷን ማየት፣ እሷን ማግኘት፣ ከእሷ ጋር መዋል ሱሴ፣ ፍላጎቴ፣ ህልሜ ሆነ። ግንቦት 1991 ከተገነጠለች 4 ዓመት ያለፋት ኤርትራ ኢትዮጵያን ወረረች። ዜናውን ሬዲዮ ፋና እያቀበጠ ሲያወርደው በኤርትራ ተናደዱ። ወይ ኤርትራ ባህር በራችንን ወሰደች፣ የኢትዮጵያን ቅርጽ አበላሸች፣ ደግሞ አሁን ሌላ መሬት ቆርሶ መውሰድ አማራት። ተንጎራደድኩ። አባቴ ሱሬን ከሚጠቃቅምበት ቀና ብሎ አየኝ። እሱ አይን ውስጥ ንዴት የለም፣ ጭንቀት ግን ይነበባል። ከጊዜያት በኋላ መንግስት ዳር ድንበር ለማስከበር ይበጅ ዘንድ ወዶ ገብ ዘማቾችን እንደሚፈልግ ለፈፈ። ከማይረባ ሽሮ ይሻላል ሽራሮ እያሉ የሰፈራችን ብዙ ወጣቶች አውቶቡስ እየሞሉ ብር ሸለቆ ማሰልጠኛ ገቡ። የተምሮወይን ወንድም ግን የአባቶችን ገድል ተርኮ በአባቶች ስም ምሎ ባንዲራውን እየሳመ ለዘመቻ ተመዘገበ።
የተምረወይን ለቅሶና የእናትየዋ ልመና ሊያቆሙ አልተቻለም። ሞት እንደው መቼም አይቀር እያለ ወደ አውቶቡሱ ገባ። በሰፈሩ ጥቂት ጎረምሶች ቀረን። እኔ ለመመዝገብ ሞክሬ ነበር። ምክንያቱም ባላወቅኩት ምክንያት ግን አይሆንም ተባልኩኝ። እኔም ከጓደኞቼ ማነሴ ቅር ቢያስብለኝም ከተምረወይን አለመራቄ ግን አጽናናኝ። አቅፊያት እውላለሁ። ወንድሟ በድል እንደሚመለስ እነግራታለሁ። ለወደፊቱ አግብቻት እንደምኖር፣ እደጉ ብቻ ስንላቸው የሚያድጉ አራት ድንቡሼ ድንቡሼ ልጆች እንደሚኖሩን እየነገርኳት አሰቃታለሁ። ሳቅም ለቅሶም የሚያምርባት ሰው እንደሷ አይቼ አላውቅም። ሜዳዎችን በመሯሯጥ እናካልላቸዋለን። ወንዞችን በመረጫጨት እንረብሻቸዋለን። ወፎችን በመሳሳቅ እናስቀናቸዋለን። እንደ ሕፃን ታቅፊያት እውላለሁ። እንደ ሕፃን አዝያት እመለሳለሁ። አንዳንዴ ክንዴ ውስጡና ጭልጥ ያለ እንቅልፍ ይወስዳታል። የተከደኑ አይኖቿን፣ በትንሹ የተከፈቱ ከንፈሮቿን፣ ፖም የመሰለ ጉንጮቿን አልማለሁ። ሲመሽ እየተፍነከነኩ እቤቴ እገባለሁ። የኢትዮጵያን ባንዲራ በታላቅ ፍስሐ ወደ ታች እስባለሁ። አባቴ ከበስተኋላ ሆኖ ባንዲራዋን ባይኑ ይከተላታል። በኢህአፓነት ዘመኑ ያያቸው ፍዳዎች፣ ያጣቸው ጓዶች፣ ባጭር የቀሩ ህልሞች ባንዲራው ላይ የሚታዩት ይመስለኛል። አንድ ቀን ግን ያለ ወትሮው የዛሬን እኔ ላውርድ አለኝ። የባንዲራውን ገመድ ሰጥቼው ከኋላው በተጠንቀቅ ቆምኩ። ሞቅ አድርጎ እየዘመረ ባንዲራውን በቀስታ አወረደው። በስነ ስርዓት አጣጥፎ ሲያበቃ ለኔ አቀበለኝ። ስቀበለው የእንባ ነጠብጣቦች በባንዲራው ላይ ተዘርተው አየሁ። በነጋታው በሌሊት ሰፈራችን ድብልቅልቅ ወጣ። መስኮት ከፍቼ ስመለከት ትልልቅ የወታደር መኪናዎች በሰፈራችን ብቸኛ መንገድ ላይ ተደርድረዋል። ወታደሮች በድንግዝግዙ ያልታዩኝን ሰዎች እየጎተቱ ወደ መኪና ያስገባሉ። እንደምንም ብዬ እየተጫኑ ያሉ ሰዎችን ማንነት ለየሁ። አደይ ዝማም፣ ወዲ አፈወርቂ፣ ሀጎስ አካሉ፣ ሮዚና ጀብጅብ፣ ምጽላል አሳዬ፣ አቦይ ጸጋዬ ተጠምቀ፣ ኤርትራውያንና ኤርትራ ደም ያለባቸው። ድንገት ወታደሮቹ ወደኛ ቤት አቅጣጫ ሲገሰግሱ ታዩኝ። ወደ አባቴ መኝታ ቤት ሳመራ አባቴ በእርጋታ ልብሶቹን ወደ ሻንጣው ይከታል። ገና ከመድረሴ ቀና ብሎ አየኝና ተዘጋጅቻለሁ አለኝ። የቤታችን በር ተበረገደና ሁለት ወታደሮች ገቡ። አባቴ ሻንጣውን አነገተና እጆቹን ወደ ጣሪያው ሰቀለ። ወታደሮቹ አባቴን ለሰከንዶች አጢነው ቤቱን ፈታተሹ። በስተመጨረሻም ወደ እኔ ተጠጉ። አንተም አብረህ ወደ ሀገር ትሄዳለህ። ምንድነው የምትሉት? እሱ መንገድ ላይ ወድቆ አግኝቼው ያሳደግኩት ልጄ ነው። እሱን አናውቅም። በቀበሌው መዝገብ ላይ ልጅህ ተብሎ ነው የተመዘገበው። ስለዚህ አብሮ ይሄዳል። አይሆንም አልኳችሁ እኮ። ትግረኛ እንኳን መናገር የማይችል ልጅ ነው። ከሀገር ለመባረሩ እኔ አለሁ። በፈጠራችሁ እሱን ተውትና ከኔ ጋር መሄድ እንችላለን። አባቴ መወራጨት ጀመረ። አንደኛው ወታደር አፈሙዝ ደቀነበት። ሰውዬ ስነ ስርዓት አድርግ። ተናግረናል ተናግረናል፣ የመጨረሻ ነው። ትዕዛዝ ነው ለመፈጸም እዚህ የተገኘ ነው። ለደቂቃዎች ቃል አልተነፈስኩም። እኔና አባቴን ከቤት አስወጡን። ሰፈሩ ለቅሶና እሬታ በዝቶበታል። ለዓመታት አብረው የኖሩ ጎረቤታሞች ተያይዘው ይላቀሳሉ። ባልና ሚስት አንላቀቅም ብለው በወታደር ይደበደባሉ። ሕፃናት ከትምህርት ቤት ጓደኞቻቸው ላለመነጣጠል ይፈረጋገጣሉ። ታጣቂዎችና ወታደሮች አስሬ ጠመንጃ ወደ ሰማይ ይተኩሳሉ። አብሮ ዘማች አዛውንቶች የመለያያ ሰዓታቸውን መሬት መሬት እያዩ ያሳልፋሉ።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩስ? ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ? ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው ያነስ ነገር እንዴት እንዴት አይ ሆኖ ታየው። የራሴው ፍቅር ታማኙ ልቤ ባንተ ትዝታ ተጨንቆልሃል። አወክበት ሆይ አንተስ መለየት እንዴት አድርጎሃል? እኔስ
ኢትዮጵያዊው ተከታታይ ትረካ ክፍል 1 በዚህ ተጠናቋል። ክፍል 2 በሚቀጥለው ሳምንት ይሰማል። እንግዲህ ቦታና ጊዜውን ጠብቀን እንገናኝ። ዛሬ አብራችሁን ስለቆያችሁ በጣም እናመሰግናለን። ከኢትዮ ቲዩብ ባልደረቦች ጋር ሀብታሙ ስዩም ነበርኩ። ደህና ቆዩልኝ።
ደህናሁን ፍቅሬ ደህናሁን፣